ወጣቶች በጋራ ራዕይ በመመራት ለሀገር ግንባታ ሚናቸውን ሊወጡ እንደሚገባ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ አሳሰቡ። የሰላም ሚኒስቴር ከወጣት አደረጃጀቶች ጋር ያዘጋጀው ሀገር አቀፍ የወጣቶች ለሰላም ንቅናቄ ማጠቃለያ መርሃ ግብር በአዲስ አበባ ከተማ ተካሂዷል። ኢብራሂም መሐመድ ተጨማሪ አለው።
ሀገሬን እገነባለሁ ኃላፊነቴን እወጣለሁ በሚል መሪ መልእክት በተዘጋጀው የወጣቶች ለሰላም ሀገራዊ ንቅናቄ ማጠቃለያ ላይ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህን ጨምሮ የተለያዩ የስራ ኃላፊዎች ተገኝተዋል። ወጣቶች ራዕይ ኖሯችሁ ስራን ሳትንቁ ሕግና ስርዓትን በማክበር እርስ በርስ ትስስርን በማጠናከር ለህብረ ብሔራዊ አንድነት ግንባታ የድርሻችሁን ልትወጡ ይገባል ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ተናግረዋል።
ከሌማት ትሩፋት እንበል፣ ከአረንጓዴ አሻራ፣ በተለያዩ የግብርና ዘርፎች የተቀረጹ initiative ኦችን በንቃት በመሳተፍ ከዛ ማግኘት የሚገባውን ጥቅም ሊያገኝ ይገባል። ከዛም በተጨማሪ በበጎ ፈቃድ አገልግሎት ላይ በጀመራችሁት አግባብ ተሳትፏችሁን አጠናክራችሁ መቀጠል ያስፈልጋል። ከምንም ነገር በላይ የአርበኝነት ስሜትን በማዳበር ባለን እውቀት፣ ባለን ጉልበት፣ ባለን ጊዜ፣ ባለን ሁሉ ለሀገራችን መስጠት የሚገባንን መስጠት፣ ማበርከት የሚገባንን አስተዋጽኦ በአዎንታ ማበርከት ይኖርብናል። ከግጭት ጠማቂዎች ራሳችንን መቆጠብ መቻል አለብን። ልንጠነቀቃቸው ይገባል። ጥያቄዎች ሊኖሩ ይችላሉ። ጥያቄዎችን ደግሞ በዴሞክራሲያዊ ሂደቶች መፍትሄ የሚያገኙበትን፣ በሰላማዊ ሂደት መፍትሄ የሚያገኙበትን ሁኔታ መፍጠር ያስፈልጋል።
ወጣቶች በጋራ ራዕይ በመመራት ለሀገር ግንባታ ያላችሁን ቁልፍ ሚና በቁርጠኝነት ልትወጡ ይገባል። መንግስትም በሀገርና ወጣቱ መካከል ያለውን ትብብር ውጤታማ እንዲሆን የጀመረውን ስራ አጠናክሮ ይቀጥላል ብለዋል አቶ አደም ፋራህ።
ወጣቶች በጋራ ራዕይ በመመራት ለሀገር ግንባታ ያላችሁን ቁልፍ ሚና በቁርጠኝነት እንድትወጡ አደራ ማለት እፈልጋለሁ። መንግስታችንም ወጣቱ የዛሬ እና የነገይቱ ኢትዮጵያ አንቀሳቃሽ ኃይል መሆኑን ሙሉ በሙሉ ስለሚገነዘብ በሀገር እና ወጣት መካከል ያለው የጋራ ውል በውጤታማነት እንዲተገበር ምቹ ሁኔታ ለመፍጠር ያለውን ቁርጠኝነት ላረጋግጥላችሁ እወዳለሁ።
የሰላም ሚኒስትሩ መሐመድ እንድሪስ ወጣቶች የሀገርና የሕዝብ ፍቅርን በመላበስ ፈተናዎችን በማለፍ ለሀገር ልማት የጀመራችሁትን ጥረት አጠናክራችሁ ልትቀጥሉ ይገባል ብለዋል።
ወጣቶች ጉልበታቸውና የፈጠራ አስተሳሰባቸው ለሀገር ልማት፣ ለሰላም ግንባታ፣ ለማህበራዊ እድገት ሊጠቀሙ ይገባል። ከለውጡ ጋር መራመድ እና አዳዲስ የብልጽግና እድሎችን መፍጠርም ይኖርባቸዋል። የሀገራችን ወጣቶች በምክንያትነት የታነጸ ስነልቦናን በመገንባት ለሀገር ግንባታ የማይተካ ሚናቸው እንድትወጡና ዘመኑ የፈጠረልን ቴክኖሎጂ እድል ለበጎ ተግባር በማዋል በሀገራችን እየተመዘገበ ያለውን የለውጥና የብልጽግና ጉዞ እውን እንድታደርጉ የትሩፋቱ ተጠቃሚ እንድትሆኑ መልእክቴን ማስተላለፍ እወዳለሁ።
የብልጽግና ፓርቲ የወጣቶች ሊግ ፕሬዚዳንት አክሊሉ ታደሰ አሁን ያለው ወጣት አባይ ባይተዋርነቱ ታሪክ ሆኖ ለሀገራዊ ኢኮኖሚ ግንባታ የዋለበትን የተማርን ለባህር በር ጥያቄ ምላሽ ድምፁን ያሰማ ነው። በመሆኑም ወጣቶች ትኩስ ኃይላችንን በመጠቀም ለዘላቂ ሰላም ግንባታ የጀመርነውን ጥረት አጠናክረን እንደምንቀጥል ቃል እንገባለን ብለዋል።
ኢትዮጵያ ሀገራችን በእኛ ትውልድ ወቅት በሁሉም መስኮች ታሪክ እየጻፈች እያየን እያንሰራራች መልኳ እየተቀየረ የምትገኝ ሀገር ሆናለች። ፈተናዎችን በድል እያለፈች ወደፊት እየተጓዘች ያለች ሀገር። ክቡር ጠቅላይ ሚኒስትር በአንድ ወቅት ወጣትነት እሳት ነው፣ ብረት አቅልጡበት፣ ተራራ ናዱበት እንዳሉት አይነት አበርክቷችን ሊጠናከር እንደሚገባ ከታች ጀምሮ በነበሩን መድረኮች መግባባት ላይ ደርሰናል።
በመላ ሀገሪቱ ለአንድ ወር ያክል ሀገሬን እገነባለሁ ኃላፊነቴንም እወጣለሁ በሚል መሪ መልእክት ሲካሄድ ለነበረው ሀገር አቀፍ የወጣቶች ውይይት ማጠቃለያ የፌዴራል የስራ ኃላፊዎች፣ የሀገር መከላከያና የፌዴራል ፖሊስ አመራሮችና ከተለያዩ ክልሎች የተውጣጡ ወጣቶች ተገኝተዋል።